ምን መሆን ነው የምትፈልገው?
ደንቆሮ
እኔ ሳድግ ደንቆሮ መሆን ነው የምፈልገው፣ የእናንተን ዘፈን ላለመስማት።
ምንድን ነው የምትለው?
ደንቆሮ። የእናንተን ዘፈን ላለመስማት ደንቆሮ መሆን ነው የምፈልገው እኔ።
አንተ እንኳን የኔን አባብዬንም ዘፈን ሰምተህ ጆሮ አልተደነቆረም።
ቁጭ አድርጎ ይመክርልናል።
ሳቋ ደግሞ።
ወይኔ ቅሌት! ምነው? ሂሳቡ 1500 ብር ነው የመጣው። እና ስንት ነው ያዝከው? 400 ብር። እኔ ጋር እኮ 100 ብር ነው ያለው። ወይኔ!
በቃ ካልሆነ መሮጥ ነው።
ኧረ ምርጥ የት እንዳለ አውቀሃል?
ቀነኒሳ ሆቴል።
አትገባም አሉኝን እንትን ብሎ ከአንተ ጋር የሚሰራ ንስሐ ካልገባህ አትገባም አለኝ። ያው እኔም እሱም በዚህ መስመር ከሄድን እኔም እሱም አንገባም። እሱ መዝሙር ነው የዘመረው።
መልስ አልሰጠህም ምንም ነገር እየተባለ ነው።
ሰላም እንደምን አላችሁ? እንደምን ቆያችሁ? እንደምን ከረማችሁ? ውድ የቻናሌ ቤተሰቦች ዮሲ ተመልሷል። እንደተለመደው ደግሞ ዘና ፈታ የሚያደርጉ ቪዲዮችን ሰብሰብ አድርጎ ይዞ ነው የመጣላችሁ። እናንተ ደግሞ እስከ ቪዲዮ መጨረሻው ድረስ ጠብቃችሁ ይህን ቪዲዮ like እያደረጋችሁ comment፣ subscribe እያደረጋችሁ አብራችሁን ቆዩ። ባለፈው ቪዲዮ ደግሞ ላሳያችሁኝ ፍቅር ከልብ አመሰግናለሁ። ወደ ቪዲዮቹ እንሂድ። ምርቃና ላይ ነው mother ስትደውል።
ወይ እማዬ። Hello፣ አንቺ የት አባሽ ነው ያለው? አይ።
የእህቴ እናት ቦታ ለቅሶ ቤት ነኝ። Mother ስታገኝሽ ነፍስሽን ሰባተኛ ሰማይ በቁማ የማይወድ ቀልድ ነው። ህይወት መስዋዕትነት የሚያስከፍል ቀልድ።
አየሁ ይሄን መኪና።
ጀለስ be like።
መዲና
No፣ መኪና መኪና።
ምን መዲና ምን ሆነች?
መኪና።
አረ ጆሮዬ ላይ አትጩህብኝ እባክህ አንተ። እኔ ደንቆሮ ነኝ እንዴ? መዲና ምን ሆነች ነው የምትለኝ?
መኪናውን አየኸው ወይ?
መዲና ያወል ልጅ።
አንግባባም፣ በዚህ አይነት አንግባባም፣ አንዛለቃትም።
የኔ ፍቅር።
ወይ?
ዛሬም እንደተፈጠረ አታውቅም። የሆነ ልጅ እኮ ቆንጆ ነሽ አለኝ።
አረ ቆንጆ ነሽ አለሽ? ታዲያ ቆንጆ እኮ ነሽ። ታዲያ እውነቱን እኮ ነው።
የምር ፍቅር ስላልቀና በጣም አመሰግናለሁ።
ችግር የለውም። እሺ እሺ። የማይሆን ድፍረት።
ስላልቀና በጣም አመሰግናለሁ የሚል ከስር ስራውን እየሰራ ነው አባክያ። ይመቻችሁ።
ደንበኛችን ለበዓል እግሯን እኛ ጋር ጥፍሯ ልትሰራ መጥታ እንደምታዩት አሪፍ ጥፍር natural ያላት ግን extra payment ጠየቅናት። እዚህ ጋር ሌላ ጥፍር አላት። እሷ ደግሞ አይ አይሆንም አለች። ጭራሽ ጥፍሩ አድጎ ተገልብጧል።
ተገልብጧል።
So ተገቢ አይደለም ነው የምትሉት? እየመጣችሁ ተሰሩ።
ምን ማን የውበት ሳሎን ነው ወዲህ የምንለው? ገፋችኋት። ማን የውበት ሳሎን ዙሩ ካሯል።
ንስሐ ካልገባህ አትገባም አለኝ።
ገሃነብ ነው የምትገባው፣ ገነት እሱ ስራህ ነው የሚወስነው አይነት ሀሳብ ያለው ስራ ሰርተሃል። ከዚህ ጋር በተገናኘ ብዙ መላምቶች ሲጻፉ አይቻለሁ እና ይሄ ከአሁን በፊት የነበረው ያለመግባባትን መንፈስ በአዲስ መልክ የሚያድስ ለልጅ ሚካኤል የተሰጠ ምላሽ ነው ሊባል ይችላል።
ሰው በፈለገው መንገድ መውሰድ ይችላል። ሰው በፈለገው መንገድ መውሰድ ይችላል። ከገጠመለት።
ገነት ለመግባት ይሄን ነው ማድረግ ያለብህ አይነት የሚለው ዘፈን ለእሱ አይደለም ወይ ሁሉ ብዬው ነበረ። ብዙዎች አሁን ያ ዘፈን ለአንተ እንደሆነ ነው የሚሰማቸው። ያ መጀመሪያ አንተ ይሰማሃል ወይ?
ስሜ አልተጠራም። ስለዚህ ስሜ ባልተጠራበት ነው ማለት ባልችልም፣ ግን ያው ይገባሃል። አትገባም አሉኝን እንትን ብሎ ከአንተ ጋር ሲያወራቸው ንስሐ ካልገባህ አትገባም አሉኝ። ያው እኔም እሱም በዚህ መስመር ከሄድን እኔም እሱም አንገባም። እሱ መዝሙሩን የዘመረው።
መልስ አልሰጠህም ምንም ነገር እየተባለ ነው።
አዎ፣ ትንሽ እዚህ አልበም ላይ ደስ ያለኝ ያልኩ መጀመሪያ ላይ ይሄ ነው። አስተያየት የሚሰጡ ልጆች አሉ። ደስ ብሎኝ ነው የምቀበለው። ምክንያቱም እንድሰራላቸው ከሚፈልጉት አንጻር ስለሆነ ትንሽ ታሪክም ስታዋዛበት ከስር ያሉትም ልጆች የሚከተሉም ልጆች ከቤተሰብ ጋር መስማትም የምትችለው ሲሆን ደስ ይላል ብዬ ስለማስብ so ወደዛ መስመር አልሄድኩኝም። አሁን ግን ሶስት አልበም አስረክቤያለሁ። ስራ ከተባልኩ ግን
እንጠብቅ ምላሽ።
እንዳልኩ ነው። ሶስት አልበም ሰርቻለሁ። ስርዓት ያለው ሰጥቻለሁ።
እሺ፣ አራተኛው
በኋላ የረመጥኩበት ቦታ ብረግጥ የሚቀየመኝ ሰው አለ አይመስለኝም።
Beef ኡ ሊጀመር ነው።
የሚቀየመኝ አለ የለም አይደል? እሺ።
የሚያጣላ እንትን የሁለቱ ይህ ነገር ማለት ነው ወደ next level ነው እየሄደ የሚመጣው። አሁን እንደዚህ ቀለል ቀለል ብሎ ነገሩ አልፏል። አሁን ልጅ ማይክ ደግሞ የመልስ ምት እሰጣለሁ አይነት ንግግር ነው አሁን ያደረገው እና ይመቻቸው። ቴዲዮም ልጅ ማይክም ጸዴ ናቸው። የምር አልበማቸውም ጸዴ ነበር። የልጅ ማይክ አልበም ራሱ በቃ ሌላ ታሪክ የሆነ አልበም ነው። ግን ይሄ beef ግን በቃ ምን እንደሚያሳየን ለማየት እጓጓለሁ። እኔ በበኩሌ ምን ሊያሳየን እንደሚችል ማየት፣ የማይክ አነጋገር ግን በቃ አለው እመጣለሁ ምናምን አይነት ንግግር ነው። ይመችሽ፣ እንጠብቃለን ምን አይነት beef እንደሆነ። ስታዲ ቀጣይ ደግሞ እያየን እንዲህ ላለ እስኪ አንድ ሁለት እንላለን። የ 90s ጎረቤት ስንላክ ቲቪ ስናይ be like ይላል።
Блядь, я закрыть.
እንዲህ እንዲህ ያደረገ ያለ እኮ ሁሉም አድርጓል።
God have mercy upon us.
የዘጠናዎቹ ትውስታችን በጣም ብዙ ነው። በጣም ብዙ ብዙ አለ። ይሄ ብቻ አይደለም ጨዋታዎቻችን ምናምን። ይሄ ግን የደረሰበት የደረሰበት ብቻ ያወራ። ይቺን ቀስ ብለህ ገብተህ ምናምን እግር መታጠብ፣ እንዲያውም ይሄ ቀስ ተብሎ ይገባል። እግር መታጠብ ምናምን ብቻ ብዙ ብዙ ታሪኮች አሉ። I love 90s፣ ደስ ይለኛል ስላሳለፍኩት ያንን life። ደግሞ ያሳለፋችሁት እስቲ ሌሎች ትውስታዎቻችሁን comment ስር ላይ እስቲ ጻፍ ጻፍ አድርጉ። እንቀጥል። ዘመናዊ አዋቂ ቤት አሸር ይላል።
እባካችሁ እናቴ ወዴት ነው? ለ audition መስሎኝ እዚህ ጋር የቆምኩት። ሳይጣራ ውስጥ ይገባል። ውጪ ተረጋጉ። በሶስት ሰልፍ አድርጉ። በሶስት ሰልፍ፣ በሶስት ሰልፍ። ሀብትና ንብረት ለማፍራት በዛ ጋር፣ ጎረቤት ለማሳበድ በዚህ ጋር፣ ex ኣችሁን ለማስቀዘም በዚህ ጋር። እባካችሁ እባካችሁ። ሞየት ነው ምንድን ነው ምክንያት? በቃ እንትኑ ተናገር። እንትን ቀጠሮ አንተ ቀጠሮ ነበር።
ወንድሜ አባብዬ ጋር ቀጠሮ ነበር።
የሁሉ ሰው ገና አላስተናገድንም። ቀጠሮ በቃ postpone ተደርጓል። እናንተ
ምንድን ነው ሰውየው ዛሬም ላያብድ ነው?
ቀስ ብሎ ይበድ ነገ ከነገ ወዲያ አይበድልም። ምንድን ነው ችግሩ?
System ኣችሁን አስተካክሉ።
እናስተካክላለን። በጣም ይቅርታ እናስተካክላለን።
ምንድን ነው አስተካክሉ።
እናስተካክላለን። ይቅርታ እባክህ። ምንድን ነው? ምንድን ነው? ምንድን ነው? ምንድን ነው?
ለመስተፋቅር።
መስተፋቅር። በጣም ጥሩ። እሺ።
ጥቁር ፍየል፣
ወይኔ ጥቁር ፍየል፣ ወይኔ ጥቁር ዶሮ። እሺ፣ የብብት ፀጉር ምን ያደርግልሃል? ስማ፣ ሲጀመር ይኸውልህ ጥቁር ፍየልና ጥቁር ዶሮ እንዴ አንተ አነቃም እንዴ?
ማለት
እንዴ በአባባ ታምራት ጊዜ የቀረ አሰራር ምን 20 ዓመት ወደኋላ ትመለሳለህ? ምን ሆነህ ነው? እ ይሄ አልቋል። በቃ ይኸውልህ እንደዚህ አይነት ነገር የለም። እንትኗ social media የምትጠቀመው social media ንገረኝ። Website ላይ ነው። ነቃን እኮ። አዎ አሰራር ኢንስታግራም ቀስ በል።
ቲክቶክ፣ ኢንስታግራም።
ኢንስታግራም link ኳን ኢንስታግራም link ኳን አባቢ ቴሌግራም ቻናል ላይ ትልከዋለህ። ከዛ በኋላ በዛ በኩል ነው mobile banking ብር ታስገባለህ። ነቃን እኮ፣ ሰለጠን። ይሄ ጭሳጭስ ምናምን ቀረ እኮ። አዎ።
ምናምን የለችም እንደ ድሮ። አንድ step ወደፊት ይላል። ጥሩ ነው። ዲያስፖራ በኢትዮጵያ።
ይጠጡ ይሸለሙ። ታዲያ ለምን አልሞክረውም? አባ ሰላም ነው። ውጭ ላይ ይጠጡ ይሸለሙ የሚል ጽሑፍ አይቼ ነበር። ምን እንደሆነ ልታስረዳኝ ትችላለህ? አዎ፣ ይህንን መጠጥ ከጠጣ በኋላ ኮርኪው ላይ ያለውን ምስል አይተህ ከደረሰ ትሸለማለህ። ምንም እኮ የለውም። አሁን እንግዲህ አልደረሰህም ማለት ነው። የመጠጡን መክፈል ይኖርብሃል።
ከትንሽ ደቂቃዎች በኋላ ይላል።
ቁም እስኪ አንተ አንዴ። ወዴት እየሄድክ ነው? ወደ መኪናዬ ነው የምሄደው። ሌላ ወዴት እሄዳለሁ? እስኪ አንዴ ቁም። ያው እንግዲህ ማሽኑ እንደሚያሳየው ከሆነ በጣም ጠጥታል እና ምን ይሁን። ስለዚህ ከጠጡ አይንዱ የሚባል ህግ ስላለ 600 ብር ትቀጣለህ።
ከባድ ከባድ የህይወት ሚዛናዊ አይደለችም። አተርፋ ያጉዳይ።
ሁለቴ ሄድኩኝ፣ ሶስቴ ሄድኩኝ። ምንም።
እስቲ ቀጥ ብለህ ሄደህ ቀጥ ብለህ መሄድ አትችልም እንዴ? ቀጥ ብለህ
እኮ እና ሁለቴ ነው ሶስቴ ሄድኩኝ። ብቻ ምንም በተደጋጋሚ system የለም እያሉ ሲያዙብኝ በቃ እንትን አልኩ። ምንድን ነው አንተ ያማል እንዴ? ቀጥ ብለህ ሄድ እንጂ እንደዚህ አትሄድም እንዴ?
እሺ ና ና እና
ብቻ ነገርኩት።
ና ና ና ና ና ና አንተ ይኸውልህ ቀጥ ብለህ ሂድ፣ ቀጥ ብለህ በቃ ሂድ እና
ሁለት አንድ አይነት ሲገናኙ ማለት ነው። ሁለት አንድ አይነት ሲገጣጠሙ።
ምን መሆን ነው የምትፈልገው?
ደንቆሮ
እኔ ሳድግ ደንቆሮ መሆን ነው የምፈልገው፣ የእናንተን ዘፈን ላለመስማት።
ምንድን ነው የምትለው?
ደንቆሮ። የእናንተን ዘፈን ላለመስማት ደንቆሮ መሆን ነው የምፈልገው እኔ።
አንተ እንኳን የኔን አባብዬንም ዘፈን ሰምተህ ጆሮ አልተደነቆረም።
ቁጭ አድርጎ ይመክርልናል።
ሳቋ ደግሞ
ይመችህ ታኩር። ቁጭ አድርገህ መከርከው።
አቤት።
ወሌ ልጄ ህፃን ነው ብላ የምትከራከረው ናት።
ሳሚ ፖፖ ላይ ነው።
ሳሚ እኔ ጓደኛ?
አዎ ፖፖ ላይ ነው። ምን ነው ልጅ እኮ ነው ልጁ ገና 24 ዓመቱ እኮ ነው ገና። ምን ነው?
እሺ አንዴ እኔ ፈልጌ
ገና አጥበዋለሁ። አጥቤ ፀሐይ ላይ ደግሞ ወገቡን እሻለሁ።
እርሶ ነው የሚያጥቡት?
አዎ እኔ ነኝ የማጥበው። ልጅ አይደለም እንዴ? ልጅ አይደለም እንዴ? ገና 24 ዓመት እኮ ነው። ፀሐይ ላይ ወገቡ ይታሻል። አንቺም ደግሞ ወገቡ ጠንከር ቢልልሽ ይሻላል። ምንድን ነው?
እሺ ልጠብቀው።
ልጠብቀው። ምግብ አበላዋለሁ። ምግብ አብልቼ አስገሳዋለሁ። አስገሳዋለሁ። እንደገና ወደ ላይ እለዋለሁ። ምንድን ነው? 24 ዓመት እኮ ነው ገና። ምንድን ነው እንደዚህ ሰው እናቱ ልሸኝሽ ወይስ
ኧረ ብትሄጂ ይሻልሻል፣ ብትሄጂ ይሻልሻል።
ማዘር ግን
ማዘር ምንድን ነው? ልጄን ማውቀው ነው እኔ ልጅነቱን ገና 24 ዓመት ሞላው ቁመቱ መለሎ ነው ብላችሁ ልታበላሹት ነው እንዴ? ሳሚ እያወራህ ነው። በቃ ቻው፣ ጨርሷል መሰለኝ።
አባባ ማሙሽ ማለት ነው። እግዚአብሔር ይጠብቅ።
ወይኔ ቅሌት! ምን ነው? ሂሳቡ 1500 ብር ነው የመጣው። እና ስንት ነው ያዝከው? 400 ብር። እኔ ጋር እኮ 100 ብር ነው ያለው። ወይኔ!
በቃ ካልሆነ መሮጥ ነው።
ኧረ ምሩጥ የት እንዳለ አውቀሃል?
ቀነኒሳ ሆቴል።
ሰኔና ሰኞ ነው የምንለው። ሰኔና ሰኞ ሲገጥሙብን።
ፍቅር እስከ መቃብርን የምትቀጥሉት ከሆነ ቀጥሉት፣ ካልሆነ ማለት ነው ምን እናደርጋለን? እንጠብቃችኋለን።
ዋልታም ሆነ ቲቪ በወራሾች ክስ ተመስርቶባቸው ጉዳዩ በፌዴራል ጠቅላይ ፍርድ ቤት እየታየ ነው ያለው። መጀመሪያ እያየ የነበረው የፌዴራል መጀመሪያ ደረጃ ፍርድ ቤት ነበር ያየው። ያን ሰዓት እግድ ወጥቶባቸው ነበር ድራማውን እንዳይሰሩም ሆነ አየር ላይ እንዳይውል። ግን ጉዳዩ በፌዴራል መጀመሪያ ደረጃ ፍርድ ቤት ነው ወይስ በከፍተኛው ፍርድ ቤት መታየት ያለበት በሚለው ጭብጥ ክርክር ተነሳ። ከዛ እስከ ጠቅላይ ፍርድ ቤት ነው የሄዱት። አሁን በጠቅላይ ፍርድ ቤት ነው ጉዳዩ እየታየ ያለው። ወራሾቹ እንግዲህ ድራማው እንዳይታይና እንዲቋረጥ እግድ አስገብተዋል። እንደማያዋጣቸው ሲያውቁና ባህልን ተገን አድርገው ድራማውን አየር ላይ አውሎታል። ስለዚህ case ኡ እስኪያልቅ ድረስ እንዲታገድልን ብለው እግድ አስገብተዋል። ፍርድ ቤቱም ታዲያ በዚህ ጉዳይ ኢቲቪና ዋልታ ምላሽ እንዲሰጡ ለመስከረም 7 ቀጠሮ ሰጥተው ነበረ። እስኪ በዚህ ጉዳይ እናንተም አስተያየት ስጡ። የአንጋፋው ደራሲ ሐዲስ ዓለማየሁ መጽሐፍ ወደ ድራማ ተቀይሮ ኢቲቪ ላይ መዋሉ ያለ ወራሾች ፍቃድ ተገቢ ነው ተገቢ አይደለም የሚለውን comment ላይ አስቀምጡልኝ።
ከህግ አንጻር ያው የባለቤትነት መብት ያላቸው እነሱ ናቸው። አግባብ አይደለም። ፈቃደኛ ካልሆኑ ያው ስምምነት መጀመሪያ ይኖራል ይመስለኛል። ስምምነት ይኖራል። ግን ስምምነቱ ላይ የሆነ አለመግባባቶች ስለተፈጠሩ ነው ይሄ ነገር የተፈጠረው። ቢሆንም ግን እኔ ያየኋቸውን አራት የፍቅር እስከ መቃብር ክፍሎች በጣም ወድጃቸዋለሁ። ከ cinematography፣ directing፣ በቃ acting፣ ተዋናዮቹ በጣም አሳምረው ሰርተውታል። እንደ ባለቤት እነሱ የመጽሐፉ ባለቤቶች ስጋታቸው ብዬ ማስበው እንደኔ መጽሐፉ በመጽሐፍ ስናነበው በትረካም ስንሰማው በምናባችን የምንስላቸውን character ኦች አስቀምጠን ነው እንጂ የምንስላቸው like እንደዚህ ገጸ ባህሪ ለብሶ የሚጫወት ሰው የራሳችንን እንጂ እንደዚህ direct ተደርጎ አንድ ፊልም ተዋናይ የተመረጠልን አይደለም። ሁሉም መጽሐፉን ሲያነበው የራሱን ቆንጆ ሴት አንድ ሰብለ ወንጌል ይስላል። የራሱን ደግሞ አንድ በቃ በራስ አዳሪ የሆነ ልጅ ብቻ የሆነ በራሳችን ምናብ ምንስለው character ኦች ነበሩ። አሁን ግን በተግባር የመጡ character ኦች ሆኑ። እሱ ምናምን የሆነ አለ ፍቅር እስከ መቃብር እንዳናጣው የሚያስፈራው ነገር እሱ ነው ብዬ አስባለሁ። ቢሆንም ግን ፍቅር እስከ መቃብር በተለቀቁት አራት ክፍሎች በጣም የሚገርም ትወና፣ በጣም የሚገርም cinematography፣ directing ያየሁበት ነው። እኔ ቢቀጥል እላለሁ በህግ ያለውን ጉዳይ ጨርሶ ምናምን ቀሩትን ደግሞ part ኦች ለቀውልን በጣም ደስ የሚል scene ኦች ነው ያየሁት። ቀጥሎ ደግሞ በጣም የሚገራርም scene ኦች እንደሚሆን ተስፋ አደርጋለሁ። ብናየው ደስ ይለኛል። ያው የፍርድ ቤት ነገሩ አልቆ ማለት ነው። አራት part ላይ ቆሟል። እኔ ግል አስተያየቴ ቢቀጥል ደስ ይለኛል።
ሮባ ሮባ ጓደኛ።
ልክ ገንዘብ ልቆጥብ ስል ጀለሶቹ ይመጡና ይላል።
Okay ነሽ? እንዴት ነው? ሰላም ነው? ማኒጋ አማነሽ? እንዴት ነህ? Okay ና?
የት እየሄድሽ ነው?
እዚህ ባንክ ትንሽ ብር save ላድርግ ብዬ እኮ ነው።
ኧረ እባክህ።
አዎ።
Save ልታደርግ?
አዎ፣ save ላድርግ ምንድን ነው ደግሞ?
እስቲ የሆነ ነገር ላሰማሽ።
ዛሬ ትኖር ነገ አታውቅም። ለምንድን ነው የምትጨነቀው? ሁሉ ወረት የዝች ዓለም መች ዘልቃል ለዘላለም በቃ።
አሰናክሉት።
እንቆቅልሽ።
አባቷን በሳቅ ገደለችው ነው።
አይኗን ተኩላ ገበያ የምትወጣ።
እናቴ ናታ።
አራዳ።
አውቄ እኮ ነው የሸወድኩህ። ባቄላ ነው።
እኮ አወቅሽ። ጎበዝ ነው።
እንቆቅልሽ።
ምን አውቅልሽ?
በሩን ከፍታ ብርድ የምታስመታ ልጆቿን።
በሩን ከፍታ ብርድ የምታስመታ ልጆች።
አንተ ትልቅ ሰው አይደለክ እንዴ? ገበሬ የለ ለምንድን ነው የማታስታውሰው?
እኔ እንጃ አላወቅኩትም።
ምን ነው ታውቀው የለ እንዴ ድሮ?
ረሳሁታ። ምንድን ነው መልሱ? ሀገር ልስጥሽ በቃ።
ሀገር ስጣት እስቲ ነው።
እ?
ፍሪጅ።
ፍሪጅ።
እና መልሱ ፍሪጅ።
እንዴት ይሆናል?
ይሁን በቃ።
ይሁንልሽ፣ ይመችሽ፣ ይመችሽ፣ ይሁንልሽ። ማኪያ አፌ ቁርጥ ይበልሽ ብቻ እቺ ተሽያል።
ማብያ እንግዲህ እዚህ እየገዛችሁ ልጆቻችሁን እንደምታበሉ አልጠራጠርም። ይሄን
የኔ ፍቅር፣ እኔ ራሱ እኮ አለመጠራጠርሽን የወደድኩት። እኛ ቲክቶክ ላይ ያሉ ሰዎች እግዚአብሔር ያክብርሽ። በእውነት ትልቅ ሰው ማን አከበር እንደዚህ በወርቅ ማንኪያ ይበላሉ ብሎ ማን ጠረጠረ? እኔ ሜክሲኮ አንጥፎ የሚሸጡ ሲነሱብኝ የተሰማኝን ስሜት እኔ ነኝ የማውቀው። እኔ አሁን ሀሳብ ያዘኝ፣ ገዛው ማንኪያውን እንበል በቃ ገዛው። ሲበሉ ትንሽዬ 0.2 ግራም የምትሆን እንኳን ቢነክሱና ቢውጡት ፖፖ ስር ቁጭ ብዬ ልጠብቅ ነው ወጣ አልወጣ እያልኩ ወርቁ ወይስ በቃ ይሂድ ልል ነው። ለሱ ምንድን ነው ወንፊት ነው ምንድን ነው እናንተ provide የምታደርጉት? ሀሳብ እንደ ሀሳብ ግን ይሄንን ወርቅ በብዛት የሚገዙ ሰዎች የምታውቂያቸው ካሉ እኛንም ብጠሪን እኔ እነሱ ቤት ልጅ አጫውታለሁ እበላለሁ። እርግጠኛ ነኝ 50 ማንኪያ ውጭ ይሄ ምንድን ነው መፈተሻ ላይ ቲቲቲቲቲ እያልኩ ሳልፍ ራሱ እና ትበላላችሁ በወርቅ።
እኛ ህዝብ ይቀልዳል። እውነት ቀልዱ አይጠገብም። ደግሞ በወርቅ ፖፖ ስራ ነች እኮ እዚህ። ይመቻችሁ። ዘና ፈታ እንዳላችሁ ተስፋ አደርጋለሁ። የዛሬው ቪዲዮ ይህንን ይመስል ነበር። እስከዚህ ሰዓት ድረስ አብራችሁን ስለቆያችሁ ከልብ አመሰግናለሁ። ይህን ቪዲዮ ደግሞ like፣ share፣ subscribe ያደረጋችሁን ቀጣይ እስከምንገናኝ ድረስ አብራችሁን ቆዩ።